በጣም ቆንጆ ነው። ደስ የሚል አጨዋወት ነው የምትጫወተው። ደግሞ የተለያዩ የማሲንቆ ተጫዋች ባለሙያዎችን አውቃለሁና ያንተ አጨዋወት ራሱ የእጅ አጣጣልህም ለየት ያለ ነውና በጣም ጥሩ ነው። እኔ ክርክሩን እያየው ነው እንደውም ስታፈዘኝ የነበረውና እኔ ማሲንቆ በጣም የምትገርመኝ የተለያዩ ድምጾች ማውጣቷ ብቻ ሳያንስ እንደገና ደግሞ rhythmic rhythm እንድትሰራ ወይም ምት እንድትሰራም እያደረጋችኋት ነውና እንደው በአንድ ክር የዚህ ሁሉ አይነት ድምጽ መውጣት እንደው ምንድን ነው እስቲ አንተ ከምታውቀው ነገር አንጻር ጥበቡም እንዴት ነው?
እንግዲህ እኔ እርግጥ ለመናገር ስለዚህ ሙዚቃ መሳሪያ ለመናገር ይከብደኛል። እንዴት ብትል እነዚህ የሰሩት እናትና አባቶቻችን ወይም ቅድመ አያቶቻችን እነሱ ጋር ነው ያለው ጥበቡ ማለት እችላለሁ። አሁን ጭራሽ ያለንን እያጠፋንና ጥለን ወደ ሌላ እየሄድን ነው እንጂ አሁን በደንብ መግለጽ ይከብደኛል። እነሱ ግን በዛ ጥበባቸው በዛ እውቀታቸው ለክተው አንድ ክር ዋጋ እንዳለው አውቀው ደግሞ ከፈረስም ከጭራም መርጠው ፈረስም መርጠው መሰንቆን የሰሩት በዛ ጊዜ አባቶቻችን የሰሩት በዛ ትልቅ ጥበብ የተነሳ ይሄንን ፈጥረውልናል። ስለዚህ እኔ ላወራ የምችለው ምንድነው፣ መሰንቆ አሁን ያለበት ሁኔታ፣ ወጣቱ ላይ ያለው image፣ ባህል ሙዚቃው ላይ ያለ ያበረከተውን አስተዋጽኦ ያንን እንግዲህ እንደ መረጃ እንደ እውቀት ይዤ ላዩ ላይ የራሴን ደግሞ ወቅታዊ የሆነ ወይም ጊዜውን ያገናዘበ ልምድም ቢሆን አንዳንድ ሙዚቃዎችን በመጫወት ማሻገር ነው እንግዲህ ብዬ የማስበው።
እንግዲህ አንተ አዲስ አበባ ብትወለድም አዲስ አበባ ብታድግም ለማሲንቆ ያለህ ፍቅርና ክብር ትልቅ ስለነበረ ወደ ጎንደር ሄደህ በርካታ የማሲንቆ ተጫዋቾችና ድምፃውያን የሚወጡባትን ከተማ ለመጎብኘትና እዛም ቆይታ ለማድረግ ሙከራ እንዳደረግ ሰማሁ።
ብዙ ጊዜ ክለብ ላይ ማሲንቆ ነው እየገባኝ እየገባኝ ሲመጣ አንዱ ይጠራኛል ለሽፈና። ለምሳሌ አንዱ ሲያመው ብዙ የባህል ምሽት ቤቶች አሉ፣ እነ ዮዳ አቢሲኒያ፣ የተለያዩ ባህል ምሽት ቤቶች ሻበሻ፣ እዛ የሚጫወቱ መሰንቆ ተጫዋቾች አንዳንዱ በመልካም ሁኔታ ለስራ ክፍለ ሀገር ሲሄድ ወይ ደግሞ ወጣ ሲል ግዴታ የባዶ ቦታ እንዳይሆን ሸፋኝ ይፈልጋል።
አንተ ሸፋኝ ነበርክ?
አዎ፣ እኔ ሸፍን ነበር። ለአንድ እዛም ሲጠሩኝ መሄድ ነበረ። አንደኛ ሙያውንም እየወደድኩት መጣሁ፣ እውቀትም ለመገብየት እዛም ያሉትን የሙዚቃ አሰራሮች ለማወቅ ምናምን እያልኩኝ እሄድ ነበር። በሚሄድበት ሁኔታ ውስጥ ለመሸፈን ሲሄድ ያልገባኝ ነገር ለካ original ኡ color የአዝማሪዎቹ የሚጫወቱት ባህላዊው ቀለም አለው፣ ስትመታው አለ ወደ ገጠረኛው ስሜት ይሄ በደንብ ያ tone የሚባለው ማለት ነው።
Tone ኡ፣
ያ tone የለም እኔ ጋ። እኔ ማቃት በቃ ያቺን ጢው ጢው ማድረግ ብቻ ነው። ገባ ሰርከስ ኢትዮጵያም ሄጄ ብዙ የሚያገኘሁት እንትን ምንድነው ልምድ፣ ስፖርተኞች አሉ። ስፖርተኞች ሲገለባበጡ ለነሱ ደግሞ live ሙዚቃ perform ይደረጋል እና አብረው ሲገለበጡ ያው effect ትሰራለህ በሙዚቃው።
እንደውም መነሻ አሁን ላለው አጨዋወትህ ቁርጥርጥ ብሎ እንደዚህ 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 ለሚለው ነገር ሰርከሱ ነው ማለት ነው አስተዋጽኦ ያደረገው
ይመስለኛል። መጀመሪያ እንደውም በሱ ስለጀመርኩ ይመስለኛል። ስለዚህ በደንብ effect ኦች፣ የተለያዩ እነዚህ rhythmic የሆኑ ነገሮችን እዛ ነው በደንብ እንደውም የጀመርኩት። ደግሞ ከገጠር የሚመጡት ደግሞ ከዛ ከዋናው ቦታ የሚመጡት ደግሞ ተጫዋቾች የሚጀምሩት በ melody ነው ማለት በዜማ ነው፣ በመግረፍ ነው። ገባ አይነቅሉትም፣ እንትኑንም መምቻውንም እዛው ላይ አድርገው በደንብ እሽት በማድረግ ነው የመጫወት እንትን ያላቸው አስተዳደጉ በራሱ። ሰው ስጫወት ስጫወት ያ ነገር ይጎላል። የሆነ ተወዛዋዥ መወዛወዝ ፈልጎ ያጠዋል፣ ያንን ስሜት አያገኘውም ሲጫወት ማለት ነው። ስለዚህ ይሄ tone መስተካከል አለበት የሚል ሀሳብ ይሰጡኛል። ከዛ እሱን የተቀበልኩኝ የወሰንኩት ውሳኔ የተለያዩ ስራዎችን ሰራ ነበር በዛ ጊዜ። ሙዚቃ ያው ከባድ ነው፣ በሙዚቃ ብቻ መኖር።
ምን ምን ሰራ ነበር?
የመምህራን ትምህርት ኮሌጅ የ aesthetics and physical education የሚባል የ department ነበር። ከሱ department graduate የዲፕሎማ graduate አድርጌ ሙዚቃ፣ ስፖርት እና ስዕል ለአምስተኛና ለስድስተኛ ክፍሎች አስተምር ነበር።
የግል ትምህርት ቤት ማለት ነው።
የመንግስት ትምህርት ቤት ውስጥ ማለት ነው።
እሺ፣ የመንግስት ትምህርት ቤት ውስጥ።
እሱ ይከብዳል። በዛ ደሞዝ መኖርም ስለሚከብድ ማታ ማታም የሄድኩ
ስለዚህ ሙዚቃ ታስተምራለህ፣ ማታ ማታ ደግሞ የተለያዩ night ክለቦች ላይ የሄድክ ትሸፍናለህ ማለት ነው፣ ሙዚቀኞቹ በማይኖሩበት ጊዜ።
አዎ፣ እንደዛ ነበር ዋናው ከዛ ወደዛ የሄድኩበት ምንድነው፣ ከዛ ስሜት ይሄ ዋናውን ቱባውን ሙዚቃ ባለማግኘት ድምፁን ፍለጋ ነው ወደ ጎንደር የሄድኩት።
ስለዚህ ወደ ጉርባክስ የሄድክበትን ታሪክ እያጫወትከን ነው።
ስለዚህ ለመሄድም ከመወሰኔ በፊት እዛ የማውቀው ሰው የለም፣ ዘመድም የለኝ፣ ምንም የማውቀው ሰው የለም።
እኔስ ብቸኛ ነኝ የሚለውን ዘፈን እየሰማ
እሱን plus ደግሞ ወሰንኩኝ በህይወቴ መሰንቆ ከዚህ በኋላ በህይወቴ ታስፈልጋለች ወይስ አታስፈልግም የሚል ትልቅ ውሳኔ ላይ ነበርኩ የደረስኩት። አትቸውም ሌላ ቢዝነስ ውስጥ ለመግባት ነበረ ሀሳቤና አስበው ግን ብዙ ነገር ያለፍኩትን ጊዜያቶች ከመሰንቆ ካገኘኋት ጊዜ ጀምሮ ያለፍኳቸው ጊዜያቶች በብዙ challenge ኦች ያለፉ ናቸው። ብዙ እውቀት አግኝቼ ስለ ሀገር፣ ስለ ማንነት፣ ስለ ባህል፣ ስላለህ ነገር እንዳውቅ ብዙ አጋጣሚዎችን ፈጥሮልኝ ነበር። ስለዚህ በቃ በዚሁ አጋጣሚ እዛም ሄጄ የተገኘውን ሌላም ቢዝነስም እየሰራው መሰንቆ የሚወጣው አዝማሪዎች አብዛኞቹ ከዛ ነው ይባላል። Of course ሄጄ ማየት አለብኝ፣ ጉዱ ማየት አለብኝ ብዬ ተነስቼ ነው የሄድኩት ማለት ነው። እጄ ላይ ትንሽ ብር ነበረ። እሱን ይዤ ቤተሰብ አስፈቅጄ mother ን ተሰናብቼ ሄድኩኝ ወደዛ። 2 ዓመት ነው የቆየሁት እዛ ጎንደር፣ ባህር ዳርም ጎንደርም እያልኩኝ ያው የስራ ሁኔታ ክለብም የመቀጠር እድል አገኘው። እዛ ማታ ማታ ክለብ እየሰራው አዝማሪዎች ብዙ አዝማሪዎችን አገኘው። መሰንቆ ከህይወታቸው ጋር ምን ማለት እንደሆነ፣ እነሱ ዝም ብሎ ማሲንቆ ብቻ መጫወት ለገንዘብ ብቻ የሚጫወቱት አይደሉም። ህይወታቸው ውስጥ ግጥሙ፣ የሚያወጡት ቃል፣ ማሲንቆ አጨዋወታቸው፣ እያንዳንዱ ነገር ከህይወታቸው ጋር በጣም ከፍተኛ ቁርኝት አለ። ቤት ውስጥ የምትሄድ እዛ ቤት ውስጥ አሁን አብዛኞቹ የውጭ ሰዎች ጋር ጊታር እና ፒያኖ ቤት ውስጥ አይጠፋም አይደል? ብዙ ጊዜ ልክ እንደዚህ ሁሉ መሰንቆ አይጠፋም ጎጆ ቤት ውስጥ። በየቤቱ ስትሄድ መሰንቆ አለ። ያ ማለት ሙዚቃ ከህይወታቸው ጋር በጣም የተቆራኘ ነው ማለት ነው። ህፃኑም አዋቂውም ሁሉ መሰንቆ ይዞ ነው የምታየው። ስለዚህ እሱን እያየው ብዙ ነገር ለማየት ሞከርኩኝ። የማሲንቆ አመታቱን፣ ጎንደርኛውን፣ ቀረርቶ፣ ሽለላው፣ ይሄ ደግሞ ቅኝት አለ አምባሰል ባት የሚባለው እኛ ፒያኖ ላይ የምናውቀው ብዙ አይደለም። ፒያኖ ላይ ያለው ይሄ የውጮቹ እነሱ ቆጥረው ምን ብለው ለክተው የሰጡን ነው እንጂ እዛ ክፍለ ሀገር ውስጥ ያለው የኛ original ኡ ቅኝት አይደለም ያለው። Original ኡ ያለው እዛው ነውና ያንን taste ቀለም እንዴት እንደሆነ ምናምን አንዳንድ ለማየት ሙከራ አድርጌ ነበር። ብዙም ሰው ጓደኛ አፍርቼበታለሁ። ከዛ በኋላ ደግሞ ስሄድ እዚህ የነበሩ ኔትወርኮች ምናምን ብዙ ነገሮች አጣዋቸው።
ተቋረጡ።
አዎ ተቋርጠው ነበር። ስመለስ ግን ብዙ energy ይዤ ነበር የመጣሁት። ጊዜም አገኘው ለራሴ ለማንበብ አንዳንድ ነገሮችን ስለ ተፈጥሮም ለማወቅ ስለ ታሪክም ለማየት አንዳንድ እድሎችን አግኝቼ ነበር። ስመጣ በብዙ energy ነው የመጣሁት። በቃ አዲስ አበባ ላይ ብዙ ሰዎችን አግኝቼ ጥሩ ጥሩ ሙዚቃዎች ተጫውቼ ከ famous ሙዚቀኞች ጋር ተጫውቼ ይህም ባህል በቃ በደንብ እጫወተዋለሁ ብዬ ነው ስመጣም የነበረው። ጥሩ እየሄድኩ ነው ብዬ አስባለሁ። ከዛ በኋላ
የእነሱ አስተያየት ምን ይመስላል? እንግዲህ እዛ ያሉት በተለይ ከቱባው ባህል ጋር ተገናኝቶ እዛው ገጠር ውስጥ ያሉት ተጫዋቾቹ ወይም ደግሞ ክፍለ ሀገር ያሉት ተጫዋቾች ያንተን አጨዋወት ሲያዩ ምን ይሉሃል? አሁን ለደረስክበት ቦታ እንግዲህ እዛ መነሻ ይዘህ ነው የሄድከው። እዛ ስትሄድ ደግሞ የባህሉን አጨዋወት ለምደኸዋል እና አንተ ሁለቱን አጣምረህ ለደረስክበት ደረጃ እዛ አካባቢ ያሉት ዋናው ቱባው ቦታ ላይ ያሉት ሰዎች ምን አይነት አስተያየት ነው የሚሰጡ?
አሁን እርግጥ ቡርባክስ አካባቢ ካሉት ጋር ብዙ አንገናኝም፣ ግን ጎንደር ዋና ከተማው ጋር ብዙ ጊዜ ማጠፋው እንደውም እንትን ምለው እዛ አካባቢ ነበር። አሁን እነሱ ራሳቸው motivated ሆነዋል ማለት በእኔ መሰንቆ እንደ ሙያ አንድ ባለሙያ ተከብሮ ማሲንቆ በመጫወት ተከብሮ የአገርን ሙዚቃ አስተዋውቆ ትልቅ ደረጃ መድረስ እንደሚችል እንደ motivation ሆኛለሁ ለነሱ። እኔ ደግሞ ከዚህ የያዝኩት ይሄ ፒያኖ ላይ አንዳንድ ማውቃቸውን መሰረታዊ የሆኑ ቅኝቶች፣ rhythm አጠባበቅ እንዴት እንደሆነ እሱን ደግሞ share እያደረግኩኝ ሰው የሆነ መረጃ ይዤላቸው ነበር ሄድኩት። እነሱም መግበውኛል እና አሁን ስንገናኝ በቃ ብዙ እንደ inspiration ወይም እንደ motivation ነው አሁን የሚያየው። እንግዲህ ከዚህ በኋላም ተስፋ ያደርጉብኛል በደንብ ይዤ ወደ
እንደው ከሙዚቃ መሳሪያዎች መካከል ሌላ ምን ሙዚቃ መሳሪያ ትጫወታለህ?
ክራር እሞክራለሁ፣ ዋሽንትም ትንሽ እሞክራለሁኝ ባህላዊዎቹን። ሌላ እንግዲህ keyboard ላይ አንዳንድ መሰረታዊ የሆነ ቅኝቶችን ምናምን ለማወቅ እና ትንሽ melody ዎችን እሞካክራለሁ እንትን ላይ keyboard ላይ።
ሌላ የምጫወተው ብዙ ሙዚቃ መሳሪያ የለም።
አሁን ደግሞ ስራውም ስለሚበዛብህ የተለያዩ ቦታዎች ላይ ስለምትሰራ አንድ የሆነ ነገር ለመጨመር ትንሽ ትኩረትህን ትቀንሳለህ።
አዎ፣ በጣም የሆነ ነገር እዚህ ላይ add ለማድረግ አዎ፣ ሌሎቹን እንትን ትልና ወደ አንዱ እንትን ትላለህ። መሰንቆ ራሱ ገና ብዙ መሰራት ያለበት ነገር አለ። ገና እኔ አሁን በሙከራ ነገር ላይ ነው ያለሁት እንጂ እኔም አላቆምም በመሰንቆ መቀጠሌን። ከኔ በኋላም ደግሞ የሚመጡም ሰዎች እርግጠኛ ነኝ ብዙ ነገር ያገኙበታል ብዬ አስባለሁ። አንድ ክር ከመሆኑ ጀምሮ ሚስጥሩም ብዙ ነገር አለው እና እንደውም አንዳንድ ሀሳቦች አሉ። በግሌም እንደ team ም ከጓደኞቼ ጋር ልሰራ ያሰብኳቸው ነገሮች አሉ። ገና ብዙ መሰራት ያለበት ነገር አለ። እንግዲህ ይሄንን focus ወይም ትኩረት እንትን ሳልለው ወደ ሌላ ቦታ መሄዱ ከባድ ነው። ስለዚህ just ለሙከራ እጅ ለማፍታቻ ወይ ደግሞ በቃ ቤተሰብ ለመሆን ከሌሎቹ ሙዚቃ መሳሪያዎች ጋር ሞክራለሁ እንጂ ሙሉ ትኩረት ያለው ግን እዚህ ላይ ነው።
እንደው ሙዚቃን ተምረህ በትምህርት የማዳበርና የማሻሻል ነገር ካለ ያደረግካቸው ሙከራዎች ምን ይመስላሉ?
በእውቀት ደረጃ ለኮተቤ መምህራን ትምህርት ኮሌጅ aesthetics and physical department physical education department ነው የመረጥኩበት ምክንያት ሙዚቃ ስላለችው ነው። ሙዚቃ የምትባል አለቻት እንደ major course ይሰጣል። ግን እዛ ላይ ያለኝ እውቀት ምንድነው? ትንሽ ነው። ያው መሰረታዊ ስለ scale፣ solfeggio የሚባሉ ትምህርቶች አሉ እንጂ detail የገባ እንትን የለውም፣ እውቀት የለውም። እሱን እኔ በተቻለኝ አቅም እዚህ ላይ ለመጠቀም እየሞከርኩኝ ነው። ከዛ በኋላ ግን የሞከርኩት ነገር የለም። ያሬድም ትምህርት ቤት ለባህል ሙዚቃው መሳሪያ በደንብ ያለ ይሄ motivate የማድረጉ ነገር ብዙም አላየሁበትም። እንግዲህ ከዚህ በኋላ እኔ ጠይቅና በደንብ ለመግባትና መሰንቆ ላይ የተሰሩ አንዳንድ ጥናቶችን ምናምን check ለማድረግ ሞክራለሁኝ። እድሉንም ባገኝ እዛው ደግሞ ያለኝን ልምዶች practical የሆኑትን ነገሮችን share ለማድረግ አስባለሁ። ቼሎ እና እንደዚህ ቫዮሊን ላይ አንዳንድ የሚያመሳስላቸው ነገር አለ። እርግጥ መሰንቆ እድሜ ጠገብ ቢሆንም እንደውም አያታቸውና ቅድመ አያታቸው ቢሆንም ለቼሎና ለቫዮሊን ያለውን መሰረታዊ ዓለም አቀፍ የሆነውን የሶልፌጆ እውቀት ባውቅ ደስ ይለኛል። ስለዚህ ለጊዜው ያደረግኩት ብዙም እውቀት እንትን የለም፣ ትምህርት የለም፣ አልተማርኩም ማለት
እንደው ግን አንተ ወደዚህ ወደ ሙዚቃው ኢንዱስትሪ ስትገባ በልጅነትህ ማሲንቆ በተለያዩ ሚዲያዎች ላይ ሙዚቃዎችን ስትሰማ የባህል ሙዚቃ ሲያደምቅ ስታየው ነው የተነሳሳኸውና እንደው ከግለሰብስ ወይም ከሙዚቃ መሳሪያ ይህንን ሙዚቃ መሳሪያ ከሚጫወቱት መካከል አንተም በጣም ተጽዕኖ አሳድሮብኛል ብለህ የምትለው ልጅ እያለ በጣም የምትወደው የትኛው ማን ነው? ሙዚቃ ተጫዋች፣ የማሲንቆ ሙዚቃ ተጫዋች።
በዛ ጊዜ profile ብዙ አታውቅም፣ ተጫዋቾቹ ማን እንደሆኑ አታውቅም። ማለት ብዙ ጊዜ መሳሪያ ተጫዋቾች ከፊት ሆነው ማንም አያውቃቸው። ስለዚህ እገሌ ነው እገሌ ነው ለማለት እንኳን እንደ ምሳሌ የምጠቅሰው ሰው የለኝም። አሁን ላይ ግን ሳስበው በእኔ ጊዜ ማለት ከ12 almost ከ11 ዓመት በፊት በደንብ ሲታወቅ የነበረው ወይም ሲጫወት የነበረው እንድሪስ ሐሰን የሚባል ሰው ነው። እሱ በደንብ ብዙ ሙዚቃዎች ላይ ይጫወት ነበር። እንድሪስ አለ እዚሁ አዲስ አበባ ገባ ወጣም እያለ ይጫወታል።
በርካታ የሙዚቃ አልበሞች ላይ ኮንሰርቶች ላይ ይጫወት ነበር። አሁን ብዙም አናየውም። ለዛ ነው
አሁን ላይ international ኮንሰርቶችን በመስራት ይታወቃል። በደንብ
እየዞረ ነው ማናገኘው።
ለዛ ነው አሁን international ማለት ብዙ እያስተዋወቀልን ነው በደንብ የሀገራችንን ሙዚቃ ያው ለተተኪው ትቶ ማለት ነው። እኛ ደግሞ እዚሁ እየሰራን ነው። ግን ብዙ ሪኮርዶች ሰርተዋል። በጣም ብዙ የባህል ሙዚቃዎች እንድሪስ፣ ከእንድሪስ በኋላ ደግሞ አሉ እነ ደግሰው አበበ የሚባል አሁን ብሔራዊ ቲያትር ይሰራል።
አዎ፣ እኛም አልበም ላይ ተሳትፏል ከዚህ በፊት። አሁን
አልበማችሁ ላይ እሱ በጣም ጎበዝ ሰው ነው። የእሱንም እየሰማው እንትን ብያለሁ። ብርሃኑ ሞላ ደግሞ የሚባል አለ። እነሱ እንግዲህ ማስታወሳቸው ናቸው። አሁን አሁን ደግሞ በደንብ ሳስበው ለካ የእነሱ ምንጮች ወደ ኋላ ሄደው እነ ጋሽ ባህሩ ቃኜ፣ እነ ጋሽ ይርጋ ዱባለ፣ እነሱን የነ ጌታ መሳይ አበበን ሙዚቃዎች ደግሞ አሁን አሁን እሰማለሁ። ያው original ኡ ያለው ወደዛ አካባቢ ስለሆነ የእነሱን color የእነሱን tone ደግሞ እሱን እየሞካከርኩኝ እንደዚህ ፊውዝ አድርገዋለሁ ከዘመናዊ rhythm ጋር ያንን touch። የነጋ ደግሞ ለገሰ አብዲን ይሄ ኦሮምኛው ነፍሳቸውን ይማር፣ እሳቸው ደግሞ የሚገርም ነው የሚጫወቱት የኦሮምኛው እንትን፣ እሱንም ደግሞ እየቀየጥኩኝ ይጫወታለሁ። በዛን ጊዜ እገሌ ነው ብዬ እንደምጠራው ሰው የለም። ምክንያቱም አታውቀውም፣ ያን ሰው profile ኡን አታውቀውም፣ ወይም እንደ ዘፋኞቹ አይታወቁም። እነዛ ሰዎች ከኋላ ነው ብዙ ጊዜ የሚሆኑት። አሁን ላይ ግን ሳስበው እንድሪስ ተጽዕኖ አሳድሮብኛል ማለት እችላለሁ።
ከዛ በኋላም ያሉት የጠራሁልህ ሰዎች ማለት ነው። አሁን ደግሞ በደንብ ወደ ኋላ እየሄድኩ እነ ይርጋ ዱባለን፣ እነ ጋሽ ባህሩ ቃኝን በደንብ ሰማለሁኝ።
ወደ መሶብ የሙዚቃ ቡድን እንሂድ። ከስያሜው ጀምሮ አንተ መስራች እንደሆንክ ነው የሰማሁትና እስቲ ስለ መሶብ የሙዚቃ ቡድን አውራኝ ደግሞ።
የመሶብ የሙዚቃ የባህል ቡድን ዋና መስራች አይደለሁኝም። እርግጥ ከመስራቾቹ አንዱ ነኝ ብል ይሻላል። ምክንያቱም ጣሰው ወንድም የሚባል ዋሽንት ተጫዋች ነው የመሰረተው። ምናልባት ታውቀው ይሆናል። ብዙ ጊዜ የጃዝ ሙዚቃዎች ላይ ብዙ ጊዜ ጣሰው ስሙ ሞሰብ ነው። መሶብ ብዙ ጊዜ የምናውቀው ነው። ግን ወደ ባንድ ስንቀይረው ለምን ቃሉን ሞ እናደርገውም ብለን ትንሽ ለየት እንድትል ሞሰብ አድርገነዋል።
ሞሰብ
ግን
ሞሰብ የሚሉም ሰዎች አሉ አይደለም? መሶብ የሚሉ ሰዎች አሉ። እንደገና ሞሰብ ደግሞ እንደ አካባቢው ይለያል መሰለኝ አንተ accent ኡ
ሞሰብ ደግሞ የሚሉም አሉ። Accent ኡ ሊለያይ ይችላል። አሁን ማሲንቆ ትላለህ፣ መሰንቆም ትላለህ። እንደዛ አይነት ነገር አለው። እኛ ሞ መርጠነዋል ባንዳችን እና እሱ ነው መጀመሪያ ሀሳቡን ያመጣው። ሰርከስ ኢትዮጵያ እያለን ገና እዛው ልጅ እያለን እኛማ ባንድ መሆን አለብን፣ እንደዚህ እንደዚህ መደረግ አለበት፣ ወደፊት እንደዚህ አንድ ላይ ሆነን ትልልቅ አልበሞች መስራት አለብን የሚል ሀሳብ መጣ። ሀሳቡ መጣ፣ አንድ ላይ ያደረግነው። አሁን እንግዲህ 6 almost 7 ዓመት ይሆነዋል ከተመሰረተ። እንግዲህ በደንብ የተለያዩ ጃዝ ሙዚቃዎች ላይ፣ የግጥም በጃዝ ሙዚቃዎች ላይ እንዲሁም አልበሞች፣ ሁለት አልበሞች ሰርተናል ከዚህ በፊት። አንደኛው ሙሉ የግጥም ሲዲ ነው። አንደኛው ደግሞ ጥሞና የተሰኘ በ instrument ብቻ የተቀነባበረ አልበም ነው። ስለዚህ ብዙ ሰዎች ተሳትፎበታል። በነገር ላይ እንደ ባንድ ብዙ ሰዎች join እያደረጉ
ምን ያህል የሚሆኑ ሙዚቀኞች ናቸው ያሉት? እስቲ ቡናችን ደርሷል። ቡናችንን እንጠጣና ደግሞ ጨዋታችንን እንቀጥላለን።